ሰላም፣ እንዴት ናችሁ? ቤዛዊት ነኝ። እንኳን ወደ YouTube channel የመጣችሁ። ሰሞኑን እንግዲህ የ30 ቀን ቻሌንጅን ማድረግ አለብን ብዬ ተነስቻለሁ። ቪዲዮዎችም ከእሱ ጋር relate የሚያደርጉ ነው post የማደርገው። ለምን 30 ቀን መረጥሽ፣ ለምን challenge መረጥሽ ለምትሉት part 1 ቪዲዮ አለ፣ እዚህ ማየት ትችላላችሁ። ዋናው ግን ነገር ምንድን ነው መሰላችሁ? አንድን ልምድ ለመጀመር መልካም የሆነው ማለት ነው ወይ ደግሞ ማንወደውን ልምድ ለመተው ቢያንስ 3 ሳምንት ያስፈልጋል ስለሚባል ነው። እና ከ3 ሳምንት ደግሞ ገፋ አርገን አንድ ወር ሙሉ አንድን challenge ብንሞክር፣ ራሳችንን ለማሻሻል ብንሞክር፣ ሰውነታችንን ለማሻሻል ብንሞክር ጥሩ ነው ብዬ ነው። ይህንን እንግዲህ የአበሻ ዓመት መጨረሻም ስለሆነ post እያረኩ ያለሁት። ባለፈው እንግዲህ የተወሰኑ challenge ኦችን ብትሞክሩ ብዬ recommend አድርጌ ነበረ። በ private text፣ በኢሜይል፣ በሌሎች መንገዶችም contact እያደረጋችሁኝ ጀምረናል ያላችሁ ሰዎች በርቱ በርቱ ላለው። አሁን ደግሞ ሌላ ደግሞ ማድረግ የምትችሏቸው challenge ኦችን ነው ይዤ የመጣሁት። አንድ ጥሩ ነው የምለው challenge ምንድን ነው መሰላችሁ? በቀን ቢያንስ 10 ወይ 20 ደቂቃ ያህል መንቀሳቀስ ነው። እንቅስቃሴ እንግዲህ ክብደት ለመቀነስ ብቻ አይደለም፣ ለልባችንም ለአጠቃላይ ሰውነታችን በጣም አስፈላጊ ነው። አሁን ለብዙ በሽቶች exercise ማድረግ መከላከያ ነው እያሉ ሳይንቲስቶችን በየጊዜው ይናገራሉ። እና ለልብ ብትሉ፣ ለኮሌስትሮል ብትሉ፣ ለአጥንት ጥንካሬ ብትሉ፣ even stress relief ለማድረግ፣ depression relief ለማድረግ ሰውነት መንቀሳቀስ አለበት። አሁን በቢሮ የምንሰራ ሰዎች፣ በሌላ አይነት ስራም ደግሞ ቁጭ ብለን የምንውል ሰዎች በተለይ በተለይ ደግሞ መንቀሳቀስ አለብን። መንቀሳቀስ እንዴት? እዛው በቆምንበት አንዴ የምንኖርበት አካባቢ ለ10 ደቂቃ walk አድርገን መምጣት እንችላለን። አካባቢያችን ደረጃ ካለ ደረጃውን አንድ ሁለት ሶስቴ እላይ ታች ማድረግም እንቅስቃሴ ነው። እነዚህ ቁጭ ብድግ አይነት ያሉ jumping jacks ያሉ እንቅስቃሴዎች በቂ ናቸው። ዋናው ነገር ምንድን ነው? You just get moving። ምንም አይነት እንቅስቃሴ ፈልጋችሁ ተንቀሳቀሱ። ብትችሉ ደግሞ ያንን ደግሞ እያሳደጋችሁ ኑ ነው ምለው። ምግብ መቀነስ በተለይ ለክብደት መቀነስ ለምትፈልጉ ሰዎች ጥሩ ሆኖ ሳለ ግን ማንኛውም weight loss plan ከ exercise ጋር ሲሆን ነው አንደኛ ዘለቄታ የሚኖረው፣ ሁለተኛ ደግሞ ጤና የሚሆነውና ለክብደት መቀነስም ብትሉ ትንሽ እንቅስቃሴን ጨምሩ እላለው። ሌላ ደግሞ በጣም የሚጠቅም ነገር የምለው እኔ የማረገው ነገር thankful ለመሆን፣ ያው አመስጋኞች ነን ኢትዮጵያውያን በሁሉ እንደምናመሰግን፣ ይሄ ደግሞ ባህላችን እንደሆነ የታወቀ ነው። ኤርትራውያንም እንደዚሁ። ግን ምንድን ነው actually መጻፍ በጣም ትልቅ healing effect አለው ይላሉ። እና በተለይ በሀገራችንም በሌሎች አገሮችም ያላችሁ ሰዎች ብዙ ችግር ውስጥ ያለን ሰዎች ልንኖር እንችላለን። እና ሰው ሲባል ያው በዚህ ዓለም ስንኖር የእግዚአብሔር ቃልም እንደሚናገረው ችግርና መከራ አይጠፋም አለ ይላል የእግዚአብሔር ቃልም፣ ያው በዚህ ዓለም ሳላችሁ ችግርና መከራ አለባችሁ ስለሚል ማለት ነው። እና ግን gratitude journal የሚባል ነገር አለ። Popular እየሆነ መጥቷል። Necessarily gratitude journal ፈልጋችሁ ግዙ ማለቴ አይደለም። ግን gratitude journal ምንድን ነው መሰላችሁ? Thankful የሆንበትን ነገር፣ ዛሬ ያስደሰተንን ነገር፣ እግዚአብሔርን የምናመሰግንበትን ነገር አንድ ነገር ቢያንስ ወይ ደግሞ ሁለት ሶስት ነገርም የምንጽፍበት ደብተር ማስታወሻ ማለት ነው፣ አጀንዳ ማለት ነው። ስለዚህ አንድ any ደብተር ፈልጋችሁ ወይ ደግሞ የወረቀት ስብስቦችም ሊሆኑ ይችላሉ። በየቀኑ ጠዋት ጠዋት በተለይ የጸሎት ጊዜያችሁ፣ የቃልን የምታነቡ ወይ ደግሞ ጸጥ የምትሉበት ጊዜያችሁ ላይ አንድ ዛሬ ወይ ትናንት የሆነ የምታመሰግኑበትን ነገር ጻፉ daily። እመኑኝ፣ ይሄ ከኔ ልምድ ብቻ አይደለም ማወራው፣ የሚያደርጉ ሰዎች psychiatrist ኦችም የሚያውቁት ያጠኑትና የሚተማመኑበት ነገር ነው። ህይወታችሁ፣ attitude ኣችሁ፣ ኑሯችሁ ይቀየራል። Gratitude አመስጋኞች ይቀበላሉ ከእግዚአብሔር የበለጠ። አመስጋኞች positive attitude ለህይወት አላቸው። አመስጋኞች ደስተኞች ናቸው። የእግዚአብሔር ቃልም በሁሉ አመስግኑ ይላል። ማለት ስለ ሁሉ ነገር እናመሰግናለን ማለት አይደለም። መልካም ያልሆኑ ነገሮች በህይወታችን የሚመጡ ነገሮች አሉ። ግን በነዛ ነገር ውስጥ ሁሉ እያለን፣ ለምሳሌ እስትንፋስ still ስላለን፣ ጤና ስለሆንን፣ መኖሪያ ስላለን፣ የምንበላው ስላለን እያለን የምናመሰግንበት ነገር ስለማናጣ በሁሉ አመስግኑ፣ be thankful in all things ይላል። እና ይህንንም እንደ challenge at least ለ30 ቀን እንድታረጉት challenge አረጋችኋለሁ። ሶስተኛና መጨረሻ ደግሞ ውሃ መጠጣት ነው። እኔ ስንት ዓመት በፊት እንደሆነ እንግዲህ ከ15 ዓመት በላይ ይሆነዋል። ጨጓራዬን በጣም ያመኝ ነበረ። እንደ ulcer ሆኖ በቃ ብዙ ነገር አልበላም፣ ያቃጥለኛል። ከማቃጠልም አልፎ pain ነበረና አንድ ልጅ የመከረችን ምክር ወስጄ ነው የዳንኩት። እና ውሃ ለጤና ጥሩ ብቻ ሳይሆን ፈዋሽም እንደሆነ ልነግራችሁ ፈልጌ ነው። ምንድን ነው አድርጌ ያለችኝ መሰላችሁ? ጠዋት ጠዋት እየተነሳሽ 2 ሊትር ማለት የትልቁ አንድ ጠርሙስ ውሃ ጠጪ አለችኝ፣ በባዶ ሆድሽ። እና መጀመሪያ ቢያቅትሽም ቀስ በቀስ build up አርጊው አለችኝ። እና እኔ የዛኔ ውሃ እኔ እንጃ በብርጭቆም አልጠጣም ነበረ። ወይ ሶዳ ነገር ነው የምጠጣ፣ ወይ ሻይ ነው፣ ወይ ቡናው፣ ያው typical እንግዲህ ብዙ አበሾች የሆን ነው ማለት ነው። እና ከዛ ስጀምር በጣም ከብዶኛል፣ በጣም አቅቶኛል፣ በጣም ጊዜ ወስዶብኛል። Detail ውስጥ አልገባም፣ ምክንያቱም አንዳንዴ ወደ ላይ ሁሉ ይለኝ ነበረ። እና ስል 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 ግን ያ የምጠጣው ነገር ለካ ሆዴን ያጥባል፣ በጠዋት system ኤን ያጥብ ነበረ። እና ከአንድ ወር በኋላ ጨጓራዬ ላይ ለውጥ አየው። አንዳንድ የምበላቸው ምግብ በጣም ያቃጥሉኝ፣ በጣም irritate ጨጓራዬን የሚያደርጉ የነበሩት they didn't do that anymore። ሌላ ደግሞ ይሄ ማቃጠሉ፣ ቃሩ፣ ምኑ ሁሉ ቀንሶ አገኘሁት። መጨረሻ ደግሞ ምን ሆነ መሰላችሁ? ለመድኩትና ያንን ብቻ ጠጥቼ ሳይሆን ቀኑ ሙሉ ደግሞ ውሃ ይጠማኝ ጀመር። እና ውሃ ካልጠጣው፣ ሌላ ነገር ከጠጣው ጥሙ አይረካም ጀመር። እና ከዛ ጊዜ ጀምሬ እኔ በጣም ብዙ ውሃ መጠጣ ሰው ነኝ። በእርግጥ በጠዋት ያን ሁሉ አልጠጣም፣ ምክንያቱም ጨጓራዬን ድኛለሁ። ደግሞ ይሄ ነገር ለእኔ ብቻ አልሰራም። የአጎቴ ልጅ አለች፣ ለእሷም መክሬ የሰራላት ነገር ነው። ሌላም ደግሞ አንድ ሁለት ሰዎች መክሬያቸው ጠጥተው ከጨጓራ በሽታ የዳኑበት ነገር ነው። እኔ አሁን እንደ ሕክምና ይሄንን ውሰዱ ማለቴ አይደለም፣ ግን ውሃ መጠጣት ለሁሉ ኦርጋናችን ያስፈልጋል። ከዛ ደግሞ ውሃ ሰውነታችን ራሱ የተወሰነ 60% መሰለኝ ባልሳሳት እንግዲህ water ነው። እና ስለዚህ ውሃ ስለሚወጣን በውሃ መተካት አለብን። ለቆዳ ብትሉ ውሃ በጣም አስፈላጊ ነገር ነው። እና ውሃ ማትጠጡ እስከዛሬ ካላችሁ በተለይ በተለይ ደግሞ በባዶ ሆድ ውሃ መጠጣትን ሞክሩት። ከዛ ደግሞ ቀኑን ሙሉ እየለካችሁ ቢያንስ 2 ሊትር ማለት 8 ብርጭቆ ውሃ ለ30 ቀን ጀምሩ። ይሄን እንደ challenge እላችኋለሁ። ይሄን ካልኩኝ ለዛሬ ይበቃኛል። ደንበኞቼ thank you challenge ከኔ ጋር ስለጀመራችሁ። ይህን ቪዲዮ አይታችሁ ደግሞ አንድ ሁለት challenge pick አድርጋችሁ ደግሞ አዲስ የምትጀምሩ ከሆነ እዚህ comment ኡ ላይ ደግሞ ወይ ደግሞ በ email address ኤ፣ በፌስቡክ page ኤ ልትነግሩኝ ትችላላችሁ። ይሄ ቪዲዮ ከጠቀማችሁ share እና like ማድረግን አትርሱ። በመጨረሻ ግን የምላችሁ ነገር ማንኛውንም የህይወት ለውጥ ማምጣት የምንችለው አንድ ነገር ስናረግ ነው። እሱም ስንወስን ነውና ወስኑ እላችኋለሁ። ተባረኩ። Thank you.